ሬቲዮ ሚዲያ በህዳር 1 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ለ7 ሚሊዮን ሕዝብ አገልግሎት መስጠት የሚያስችል ሆስፒታል ዛሬ ይመረቃል። ለ7 ሚሊዮን ሕዝብ አገልግሎት መስጠት የሚያስችል ሆስፒታል በባህር ዳር ከተማ ዛሬ ይመረቃል። ጥበበ ጊዮን ስፔሻላይዝድ ሆስፒታል ተብሎ የተሰየመው ይህ ሆስፒታል 207 ሚሊዮን ብር ወጪ ተደርጎበታል ተብሏል። በአማራ ክልል ጤና ጥበቃ ቢሮ ግንባታው የተጀመረው ይህ ሆስፒታል ከጥቅምት 2005 ዓ.ም ጀምሮ ወደ ባህር ዳር ዩኒቨርሲቲ መተላለፉን የዩኒቨርሲቲው ፕሬዝደንት ዶክተር ፍሬው ተገኘ ገልጸዋል። በሙሉ አቅሙ ስራ ሲጀምር በየቀኑ እስከ 2000 ህሙማን የማስተናገድ አቅም ያለው ሲሆን ከ500 በላይ አልጋዎችና 11 የቀዶ ሕክምና መስጫ ክፍሎች እንዳሉትም ታውቋል። የቀዶ ሕክምና መስጫ ክፍሎችን ወደ 15 ለማሳደግ ታቅዶ እየተሰራ መሆኑ ተገልጿል። ስፔሻላይዝድ ሆስፒታል ማሟላት ያለበትን መስፈርት ያሟሉ ክፍሎች እንዳሉትም መረጃዎች ይጠቁማሉ። ለሆስፒታሉ 51 ስፔሻሊስት ዶክተሮች እንደሚመደቡለትም ተነግሯል። አሁን ላይም 5000 የሕክምና ተማሪዎችን የመቀበል አቅም ያለው የመማሪያ ግቢ እየተጠናቀቀ መሆኑ ታውቋል። ለሆስፒታሉ በጀት እንዳልተመደበለት የተናገሩት የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ፍሬው ጉዳዩ በከፍተኛ የመንግስት የስራ ኃላፊዎች ትኩረት እንዲሰጠው ጥሪ አቅርበዋል ሲል የዘገበው የአማራ መገናኛ ብዙሃን ድርጅት ነው።